Hi፣ እንዴት ናችሁ? ዶክተር በረከት ነኝ፣ plastic surgeon። ዛሬ ስለ gynecomastia ወይም የወንድ ጡት ማደግ አንዳንድ ነገሮች ልነግራችሁ ነው። So gynecomastia surgery ወይም የወንድ ጡት ማደግ surgery በጣም commonly almost weekly ከምንሰራቸው ቀዶ ሕክምናዎች ውስጥ አንዱ ናቸው። Prevalence ኡም በጣም እየጨመረ ነው። የ patient population ኑ ወይም ደግሞ የወንድ ጡት ማደግ መስተካከል ወይም gynecomastia correction የሚፈልጉ በሽተኞቻችን ወይም ታካሚዎቻችን ቁጥር እየጨመረ ነው። አንዱ ብዙ ጊዜ ጥያቄ የሚመጣለን ስለ ማደንዘዣው ነው። ምን አይነት ማደንዘዣ ነው የሚወስዱት የሚለው ነው። So ብዙ ጊዜ tumescent anesthesia በምንለው ደረት ላይ ብቻ በሚሰጥ ማደንዘዣ ነው የምንሰራው ቀዶ ሕክምናው። የሰራናቸውንም የተወሰኑ case ኦች review አድርገን ነበረ። በዛም review ኣችን ያየነው ከ60% በላይ የሚሆኑት የምንሰራላቸው ደረት ላይ በሚሰጥ ማደንዘዣ ብቻ ነው የምንሰራው ማለት ነው። Picture ኦቹ እንደምታያቸው ናቸው። Liposuction መጀመሪያ እንሰራለን። የሚመጣውን ያለውን fat breast gland ራሱ አብዛኛው fat ነው። ከዛ ውጭ ደግሞ surrounding ያሉ fat ኦችን suction ሰርተን ወይም ስብ መምጠጥ ሰርተን እሱን እናወጣለን ማለት ነው። ከዛ የቀረውን glandular tissue ወይም ደግሞ የጡት part ኡን ደግሞ more fibrous የሆነውና glandular የሆነውን part ደግሞ የታችኛው areola ምንላት የታችኛው የጡት part ላይ ብቻ ከፍተን በእሷ በትንሽ ቀዳዳ የቀረውን glandular tissue በምታዩት መልኩ እናወጣለን ማለት ነው። Gynecomastia common እንደዛ ነው የምንሰራው። እንዳልኳቸው አብዛኞቻችሁ ከታካሚዎቻችን አልጋ እናስይዛቸው እንደ comfort ኡ አንዳንድ ሰው አልጋ መያዝ ሊፈልግ ይችላል። ወይም ደግሞ ሙሉ ማደንዘዣ ከወሰድና ረጅም ሰዓት ከቆየ ኦፕሬሽን ላይ አልጋ መያዝ ማደር ሊኖርበት ይችላል። ከ surgery በኋላ ሌላ ደግሞ important ኡ ነገር compression garment የሚባል እንደዚህ ደረትን ጥብቅ አድርጎ የሚይዝ ነገር እናደርጋለን። እሱ ምንድነው? በተለይም grade 2፣ grade 3 እንደዚህ ሲሆኑ በጣም ትርፍ ቆዳ ስለሚኖር ያ ቆዳ retract እንዲያደርግ እና ከደረት ጋር ሄዶ ልጥፍ ብሎ ጥሩ shape እንዲፈጥር ስለሚያስፈልግ ስብ መጠንም ዙሪያውን ስላወጣን ከ gland ኡ በተጨማሪ ያ cavity በደንብ smooth texture shape ፈጥሮ እንዲድን ይሄ ጥብቅ አድርጎ የሚይዘውን compression garment እንደዚሁ ለአንድ ወር ቀንና ማታ ማድረግ ያስፈልጋል። ለሻወር ለምናምን ማውጣት ይቻላል። ብዙ ጊዜ በሽተኛችን በአንድ ሳምንት ምናምን በደንብ recover ያደርጋሉ። ስለዚህ ይህን problem ካላችሁ በ gynecomastia ወይም ወንድ ጡት ማደግ ጋር በተገናኘ በምታዩት ስልክ contact አድርጉ። ሙሉ ምርመራ እናደርግላችኋለን። ጥያቄዎችም ካላችሁ እንመልሳለን። እናመሰግናለን። Thank you.